ጤና ይስጥልን፣ እንደምናላችሁ አበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። የእንግሊዝ የዓመቱ ምርጥ ተጫዋች ታውቋል። ሞሐመድ ሳላህ አሸንፏል። ከዛ በተጨማሪ ሪያል ማድሪድ ያደረገው ጨዋታ አለ። ከዛ ውጪም አጫጭር የዝውውር ጉዳዮችን አሌሃንድሮ ጋርናቾና ባየር ሙኒክን እንዲሁም ቸልሲን የተመለከቱ ዝርዝር ጉዳዮች አሉ። ቸልሲም ሌሎች ሊሸጣቸው ስለተቃረቡ በርከት ያሉ ስሞች እየሰማን እንገኛለን። በቻላችሁት አብራችሁን ቆዩ። በቅድሚያ የምንመለከተው ትናንትና ሪያል ማድሪድ ያደረገውን ጨዋታ በማንሳት ነው። በሳንቲያጎ ቤርናባው ሪያል ማድሪድ የመጀመሪያ ጨዋታውን አድርጎ ነበረ። የ2025/26 የውድድር ዘመን በመክፈቻው ጨዋታ በተለይ ከአንድ አጋጣሚ ጋር ተመሳስሏል። ትናንትና ልክ በትናንትናው ቀን 2014 ላይ በቻቪ አሎንሶ በኩል በሪያል ማድሪድ በሳንቲያጎ በርናባው የመጨረሻ ጨዋታውን ያደረገበት ነበር። ትናንትና ደግሞ 11 ዓመታት በኋላ በተመሳሳይ ቀን የመጀመሪያ ጨዋታውን በላሊጋው ያከናወነበት ነበር እንደ አሰልጣኝ። ያኔ ለመጨረሻ ጊዜ እንደ ተጫዋች ነበር ወደ ባየር ሙኒክ ከመሄዱ በፊት የተጫወተው። 11 ዓመታት በኋላ በዚህ በኦሳሱና ጨዋታ ላይ 1 ብሎ ጀምሯል። ሪያል ማድሪድ ጨዋታውን 1-0 አሸንፏል። ኪሊያን ኤምባፔ 51ኛው ደቂቃ ላይ በፍጹም ቅጣት ምት ብቸኛዋን ግብ አስቆጥሯል። ከሪያል ማድሪድ ጋር በተያያዘ አዲሱ ዓመት ምን መልክ ይኖራል የሚጠበቅ ነው። በተለይ ባለፉት ጊዜያት ላይ ሪያል ማድሪድ የሚቀጥራቸው አሰልጣኞች ለምሳሌ ካርሎ አንቸሎቲ በዚህ መንገድ ይጫወታሉ። እንደ ፔፕ ጋርዲዮላ፣ እንደ ሩበን አሞሪም፣ እንደ ሚኬል አርቴታ፣ እንደ አንቶኒዮ ኮንቴ ይህ ነው መንገዳቸው የሚባል አይደለም። Identity የላቸውም እያልኩ አይደለም። ነገር ግን በትክክል በዚህኛው አካሄድ መንገድ ወይም ደግሞ የ possession እግር ኳስ እንደዚህ አድርገው እንደዚህ ብለን ዝርዝር የምናነሳቸው ነገሮች የሉም። በጣም tactically flexible፣ ከዚያ በተጨማሪ superstar ኦች ላይ የተመሰረተ ቡድን ገንብተው ያንን በተደጋጋሚ አይተናል። ዚነዲን ዚዳን በዛ ደረጃ ተመሳሳይ የካርሎ አንቸሎቲን መንገድ የሚጠቀም ነው። በሪያል ማድሪድ ትልልቅ አሰልጣኞች እንኳን ቢመጡ፣ ጆዜ እንኳን መጥተው በዛ መንገድ ሊቃኙት፣ ያኔ በእርግጥ በጆዜ ስር የሆነ ያክል ደረጃ የመልሶ ማጥቃት ቡድን እንደነበረ፣ በጣም transitional እግር ኳስ ላይ ስኬታማ የነበረ የሪያል ማድሪድን ቡድን ተመልክተናል። አሁን ግን የእያንዳንዱን የሜዳ ክፍል፣ የጨዋታ ክፍል መቆጣጠር የሚፈልገው ቻቪ አሎንሶ ወደ ቡድኑ መጥቷልና በመልክ የውድድር ዓመቱ ይጠናቀቃል። የመስመር አጥቂዎቹ እነ ቪኒ ጁኒየር፣ ኪሊያን ኤምባፔስ ወደ መስመር ወጥቶ በሚጫወቱበት ጊዜ ወጥቶ ተመልሶ በደንብ ያግዛል ላይ ሁሉንም የቡድን አጋሮቹ ተሳትፎ የሚፈልገው ቡድን በመንገድ ይቀጥላል የሚጠበቅ ነው። ለሁሉም ግን የመጀመሪያ ጨዋታውን ሪያል ማድሪድ አሸንፎ ጀምሯል። የአንደኛው ጉዳይ ነው። በላሊጋው የመክፈቻ ጨዋታ 3 ነጥብ ያገኘበት ነበረ። ከዛ ውጭ ወዳሉ ጉዳዮች ልለፍ። የእንግሊዝ የዓመቱ ምርጥ ተጫዋች ሽልማት የ Professional Footballers Association የዓመቱ ምርጥ ተጫዋቾችን አሳውቋል። የዓመቱ ምርጥ 11ም ተለይቷል። ሞሐመድ ሳላህ ለመጀመሪያ ጊዜ ለሶስት ጊዜ ያሸነፈ የመጀመሪያው ተጫዋች ሆኗል። በእንግሊዝ እግር ኳስ ታሪክ ይህንን ሽልማት ሶስት ያሸነፈ የለም። ከዚህ በፊት ቲየሪ ሄንሪ፣ ክርስቲያኖ ሮናልዶ፣ ጋሬዝ ቤል ሁለት ጊዜ ሁለት ሁለት ጊዜ ማሸነፍ ችሏል። ሶስቴ ግን አንድም ተጫዋች አሸንፎ አያውቅም። የዓመቱ የ PFA የዓመቱ ምርጥ ተጫዋች ሽልማትን አሸንፏል። ባለፈው የውድድር ዘመን የ34 ዓመቱ ግብፃዊ፣ በአጠቃላይ የ33 ዓመቱ ግብፃዊ 34 ግቦችን አስቆጥሯል። 19 ለግብ የሆኑ ኳሶችን አቀብሏል። 53 የግብ ተሳትፎ ነበረው። 29 የፕሪሚየር ሊግ ጨዋታዎችን አከናውኗል። ሳላ እንግዲህ ይህንን ሽልማት ሲያሸንፍ አሌክሲስ ማካሊስተር፣ ኮል ፓልመር፣ ብሩኖ ፈርናንዴዝ፣ ዴክላን ራይስ፣ አሌክዛንደር አይዛክ እጩ ነበሩ። እነዚህን ተጫዋቾች ሁሉ አሸንፎ ነው። ከዚህ በፊት 2018 እና 2022 ላይ ይህንን ሽልማት አሸንፎ ነበር። አሁን ለሶስተኛ ጊዜ 2025 ላይ ወይም የ2024/25 የውድድር ዘመንን የዓመቱ ምርጥ አሸናፊነትን አግኝቷል ሞሐመድ ሳላህ። በሴቶቹ ደግሞ የምትነሳለች ካልዳንቴ የአርሰናል ተጫዋች ናት። ከባርሴሎና በነፃ ዝውውር ነበረ የመጣችው ከ10 ዓመት የባርሴሎና ቆይታ በኋላ። እሷም 19 ግቦችን አስቆጥራለች በሁሉም ውድድሮች ለአርሰናል። የቻምፒየንስ ሊግንም እግር ኳስ አርሰናል ያሸነፈበት ነበር። በሴቶቹ ሁለቱም ስኬታማ ጊዜን አሳልፈዋል። ከዛ በተጨማሪ በሞርጋን ሮጀርስ በኩል የዓመቱ ምርጥ በመባል፣ ምርጥ ወጣት ተጫዋች በመባል ተሸልሟል። ሞርጋን ሮጀርስ በጣም ጥሩ ጊዜን አሳልፏል። በአስቶን ቪላ በኩል ቼልሲ በዝውውሩ ስሙ ሲጠቀስ ነበር። ማይልስ ሉዊስ ስኬሊ፣ የአርሰናሉ ሊያም ዴላፕ የኢፕስዊች አሁን የቼልሲ ተጫዋች ነው። ሚሎስ ኬርኬዝ፣ ኤታን ንዋኔሪ እንዲሁም ደግሞ ዲያን ሆይሰን አሁን የሪያል ማድሪድ ተጫዋች ነው። በቦርንመዝ በኩል በዚህ ዝርዝር ውስጥ ነበሩ። ነገር ግን ሞርጋን ሮጀርስ በአስቶን ቪላ በኩል ሽልማቱን ማሸነፍ ችሏል። ምርጥ 11 ስብስቡም ደግሞ ታውቋል። ሊቨርፑል አራት ተጫዋቾችን ሚሎስ ኬርኬዝን ስንጨምር ደግሞ አምስት ተጫዋቾችን አስመርጧል። ከፊት ሞሐመድ ሳላህ አለ። ከኋላ አማካኝ ስፍራ ላይ ማካሊስተር እና ግራቨንበርች ተካቷል። ከተከላካይ ስፍራ ላይ ደግሞ ቨርጂል ቫንዳይክ ከአርሰናሎቹ ገብርኤል ማጋሌሽ እና ዊሊያም ሳሊባ ጋር የተካተተበት ነው። ሚሎስ ኬርኬዝ ሌላኛው የመስመር ተከላካይ ሆኖ በዚህ ዝርዝር ውስጥ ተካቷል። እንግዲህ በ4-3-3 አሰላለፍ ዊሊያም ሳሊባ፣ ቨርጂል ቫንዳይክ፣ ገብርኤል ማጋሌሽ፣ ሚሎስ ኬርኬዝ ተካተዋል። አማካኝ ስፍራ ላይ አሌክሲስ ማካሊስተር፣ ዴክላን ራይስ እና እንዲሁ ግራቨንበርች የተካተቱ ናቸው። አሌክዛንደር አይዛክ እንዲሁ ክሪስ ውድ በኖቲንግሃም ፎረስት በኩል ድንቅ የውድድር ዘመን አሳልፏል። በጥሩ መንገድም የዘንድሮን አዲሱን የውድድር ዘመንም ጀምሯል። ሞሐመድ ሳላህ ሶስቱ የመጨረሻ አጥቂ ናቸውና በዚህ መንገድ የአሸናፊዎቹ የተለዩበት ነበረ። ለሁሉም ሞሐመድ ሳላህ ለመጀመሪያ ጊዜ በታሪክ ለሶስተኛ ጊዜ ይህንን ሽልማት ያሸነፈ የመጀመሪያው ተጫዋች ሆኖ የሽልማት መርሃ ግብሩ ተጠናቋል። ከዚሁ ሽልማት ጋር በተያያዘ የሚነሱ ዝርዝር ነጥቦች አሉ። አሌክዛንደር አይዛክን በተመለከተ የሚነሱ ሀሳቦችን እናስቀድም። ትናንትና አሌክዛንደር አይዛክ በሽልማት ስነ ስርዓቱ ላይ አልተገኘም። ለምን እንዳልተገኘ በመግለጫ አሳውቋል። ምክንያቱም በዝርዝር አስቀምጧል። በእርግጥ በዚህ ሽልማት ስነ ስርዓት ላይ ቢገኝ ትርጓሜው ምን ነበር? አንድምታ ይኖረው ነበር። ምክንያቱም ከኒውካስል ዩናይትድ ጋር እህል ውሃዬ አብቅቷል። ኒውካስል ዩናይትድ እና እኔ ከዚህ በኋላ ዳግም አንተያይም። በግልጽ ራሱ ባይለውም በተለያዩ በብዙሃን መገናኛ ዘገባዎች ላይ ስንመለከት ነበር። ታማኝ የሚባሉ ምንጮችም ጭምር ወደ ኒውካስል ዩናይትድ ዳግም መመለስ እንደማይፈልግ ከዚህ በፊት በሰራነው ቪዲዮ ላይ በቤቱ ራሱ ወደ ኪራይ ገበያ ላይ ለሽያጭ online market ላይ እንዳወጣው፣ ቤቱን ለማከራየት በኒውካስል ዩናይትድ የሚገኘው በዛ መኖር እንደማይፈልግ፣ ከተማውን መልቀቅ እንደሚፈልግ፣ ሁሉ ነገር ከኒውካስል ውጪ እያለ የነበረበት ነው እና ትናንትናም አልተገኘም። ያልተገኘበትን ምክንያት በማህበራዊ ትስስር ገጹ በኢንስታግራም ገጹ ላይ እንደ ጋዜጣዊ መግለጫ ልንቆጥሮ እንችላለን statement አውጥቶ ነበር። በዚህ statement ላይ ያነሳቸው ዝርዝር ጉዳዮች አሉ። ቢገኝ ግን አሌክዛንደር አይዛክ እንደ ኒውካስል ዩናይትድ ተጫዋች ነው ኒውካስትልን ወክሎ። ስለዚህ ሽልማቱ ላይ ያልተገኘው በዛ ምክንያት ነው። የዓመቱ ምርጥ 11 እጩ ውስጥ መካተቱ ይታወቃል። ከዚህ ጋር በተያያዘ ባልተገኘበት አሸናፊነቱ ከታወቀ ወይም የዓመቱ ምርጥ ውስጥ ከተካተተ በኋላ ያለው ነገር አለ። ቃል ታጥፏል፣ promise ተሰብሯል ወይም የሚል ነገር፣ የተገባልኝ ቃል እንግዲህ አልተጠበቀም የሚል ነገር አንስቷል። በዚህ መንገድ መቀጠል አንችልም የሚል ሀሳቡን ነው ያካፈለው። ለረጅም ጊዜያት ዝም ብዬ ቆይቻለሁ፣ ሌሎች ግን እየተናገሩ ነበር። ዝምታዬ ይላል አሌክዛንደር አይዛክ ምንም እንኳን የተባለውን እንደማያንጸባርቅ በውስጥም የተባባልንበትን እያወቁ ቢሆን ሰዎች የራሳቸውን ወገን ያለውን ብቻ እንዲያስረዱ አድርጓቸዋል። እውነት ግን ተክዳለች። ቃል ተግብቼ ነበር። ክለቡ ለረጅም ጊዜ ምን እንደምፈልግ ያውቃል። ቃል ሲታጠፍ እምነት ይታጣል፣ ግንኙነትም መቀጠል አይችልም የሚል ዝርዝር ነገር አንስቷል። በኒውካስል ዩናይትድ አሁንም መቀጠል እንደማይችል በዝርዝር ያብራራበትን ነገር ነው በአሌክዛንደር አይዛክ በኩል የተመለከትነው። በዚህ ጉዳይ ላይ ክለቡም ለዚህ ምላሽ ሰጥቷል። በአሌክዛንደር አይዛክ መግለጫ ክለቡ እንዳዘነ፣ እንደተበሳጨ፣ disappoint እንደሆነ አሳውቋል። ከዛ በተጨማሪም ኮንትራት አለው፣ እስከ 2028 ድረስ የሚያቆይ ውል እንዳለው ይታወቃል። አሌክዛንደር አይዛክ በክለቡ በኩል ደግሞ ቃል የተገባለት ነገር የለም። በክለቡ hierarchy decision maker ኦች መካከል እንደዚህ አይነት ነገር ቃል አልተገባለትም ብሏል። ኒውካስል ዩናይትድ በመግለጫው በዚህ ክረምት እንደሚለቅ እኛ ቃል የገባንለት ነገር የለም። የኒውካስል ዩናይትድ እቅድ አካል ነው። ክለቡ አንዳንድ ነገሮች፣ አንዳንድ መሰረታዊ ነገሮች እንዳልተሟሉ የሚያሳዩ ነገሮችን አንስቷል። አሌክዛንደር አይዛክ የኛ የኒውካስል ዩናይትድ ተጫዋች ሆኖ ይቀጥላል። Ready በሆነ ጊዜ፣ ዝግጁ ሲሆን ደግሞ ወደ ቡድን ስብስቡ አባል ይቀላቀላል፣ ልምምድም ይጀምራል ብለን እንጠብቃለን ብሏል። አሌክዛንደር አይዛክ በተጠናቀቀ የውድድር ዘመን 27 ግቦችን አስቆጥሯል ለኒውካስል ዩናይትድ። የሚነሱ ጉዳዮች ግን አሉ። ከአማንዳ ስታቭሌ ጋር በተያያዘ አሌክዛንደር አይዛክ እና አማንዳ የቀድሞ ኒውካስል ዩናይትድ ባለድርሻ ባለቤቶች መካከል አንዷ ናት። ክለቡን ባለፈው July ላይ ወይም በአንድ ዓመት በፊት፣ አንድ ዓመት ከአንድ ወር አካባቢ ሆኗታል ክለቡን ከለቀቀች እና ክለቡን ከመልቀቋ በፊት ለአሌክዛንደር አይዛክ በቀጣይ ውሉ እንደሚራዘምለት፣ ደሞዙ እንደሚሻሻል፣ አሁን 150 ሺህ ፓውንድ ሳምንታዊ ደሞዝ ይከፈለዋል። ነገር ግን ከዛም ከፍ ያለ 250 ሺህ እስከ 300 ሺህ ፓውንድ የሚደርስ ሳምንታዊ ደሞዝ ክፍያ እንደሚቀርብለት፣ በዛ ላይ ስምምነት ላይ እንደደረሱ የሚያሳዩ ዝርዝር ዘገባዎች ነበሩ። ነገር ግን እሷ አማንዳ ከለቀቀች በኋላ ባለፈው ዓመት አንድ ዓመት ሙሉ ምንም አይነት ድርድር ሂደቶች አልነበሩምና አሌክዛንደር አይዛክ ለዛም ይመስላል ፖል ሚሼል የ sporting director ሆነው ከመጡ በኋላ ትኩረታቸው የአሌክዛንደር አይዛክን ውል ማራዘም ሳይሆን የ PSR ህጉን፣ የዚህ የ Public Investment Fund ኡ ወጪ እንዳይወጣ የገደበው ነገር አለ። የ PSR ህጉ፣ የዚህ Profit and Sustainability Rule የተባለውን እሱን postponed ማድረግ አለባቸው፣ ወይም ደግሞ የአሌክዛንደር አይዛክ ደሞዝ መራዘም አለበት። ያን ላይ ኒውካስል ዩናይትድ በዛች ጠባብ ክር ላይ ማለፍ ነበረበትና ያንን ለማድረግ ሲሞክሩ ነበረ። ለሁሉም አሌክዛንደር አይዛክ ስምምነት ላይ ሳይደርስ እንደቀጠለ ተመልክተናል። በቀጣይ ጊዜያት ላይ የሚጠበቁ ጉዳዮች ይኖራሉ። ነገር ግን ኒውካስል ዩናይትድ ቢመለስ ደስ ይለኛል ይላል። በጣም አባብሎ ይዞታል። እስካሁን ወደ ቅጣትም አልተገባም። በተጫዋቹ በኩል የሚያደርጋቸው ነገሮች ultra የወጡ፣ በጣም ጽንፍ የያዙ ነገሮችን እየተመለከትን የምንገኘው። ኒውካስል ዩናይትድ ግን ultimate የሆነ ጎሉን ለማሳካት በውድድር ዓመቱ አሌክዛንደር አይዛክ እንደሚያስፈልገው የአስቶን ቪላ ጨዋታ ብቻ ምስክር ነው እና ያንን ለማድረግ ተጫዋቹን ታግሶ ምናልባት የሚመለስ ከሆነ በሚል እየጠበቀ ነው። ሊቨርፑል ግን በዚህ ጉዳይ ላይ የሊቨርፑልን ጉዳይ ጠቅሼ ልለፍና ለተጫዋቹ ዝውውር ጥያቄ ለማቅረብ ዝግጅት ላይ እንደሆነና በቀጣይ ሳምንት ምናልባት የተሻሻለ የክፍያ ጥያቄ ለማቅረብ ሂደቶች እንደሚኖሩ፣ ይፋ የሚደረጉ የዝውውር ሀሳቦች እንደሚኖሩና አሌክዛንደር አይዛክ አሁንም በኒውካስል ዩናይትድ እንደማይቆይ የበለጠ ማረጋገጫ ነገሮች እንዳሉ ተመልክተናል። ሊሳንድሮ ትሮሳርድን የተመለከተ ጉዳይ ላንሳ። ትሮሳርድ የአርሰናል ተጫዋች ነው። በብዙ መንገድ ይጠቀስለታል። በተለይ እንደ አሌክዛንደር አይዛክ ከክለቡ ጋር ድርድር ነበረው፣ ቃል ተገብቶለት ነበር ደሞዙ እንደሚጨመርለት እና በዛም ደስተኛ አልነበረም። ዝም ዝም ተብሎ ነበር። አሁን ግን ደሞዙን ለማሻሻል ክለቡ ተስማምቷል። በጣም አስገራሚ ስምምነት ነው የተስማሙት። ለትሮሳርድ የቤልጅየማዊ ተጫዋች 30 ዓመቱ ላይ ይገኛል። 2023 ላይ 27 ሚሊዮን ፓውንድ ተከፍሎበት ነው የመጣው። ከዛ በኋላ 124 ጨዋታዎችን አድርጓል። 28 ግቦችን አስቆጥሯል። 23 ለግብ የሆኑ ኳሶችን አቀብሏል። ሚኬል አርቴታ የቡድን ስብስብ ውስጥ value ካላቸው የቡድን አባላት መካከል አንዱ ነው እና በደንብ ጥሩ ተጫዋች እንደሚሆን በቀጣይ ጊዜያትም ተስፋ ተጥሎበት መጥቶ በደንብ ያንን አሳይቷል። የሚኬል አርቴታ ቡድን በተፎካካሪነቱ አንዳንድ ወሳኝ ግቦችን ሲያስቆጥርም ተመልክተነዋል። እሱ ጥያቄ ነበረው፣ በክለቡ ባለኝ በ squad ኡ ባለኝ value መሰረት ደሞዜ ትክክል አይደለም ብሎ ነበረ። አርሰናል ደሞዙን አሻሽሎለታል። ነገር ግን አዲስ ውል የሚባል ነገር የለም። አዲስ ውል አልፈረመም። በክለቡ ተጨማሪ የሚያቆየው ውል የለውም። እስከ 2027 ድረስ የሚያቆይ ከዚህ በፊት የነበረው የፈረመው ውል አለ። 2023 ላይ ሲመጣ ያንን ውል ተከብሮ ይቆያል። ከዛ ውጭ ግን ተጨማሪ የደሞዝ ጭማሪ ብቻ ነው። አርሰናል ሌላ ያደረገው ነገር እንደሌለና ትሮሳርድ አሁን በዚህ ምክንያት ብቻ በክለቡ ሊቆይ እንደሚችል የሚያሳዩ ዝርዝር ዘገባዎች አሉ። እነ ጃኮብ ኪቪዮር ይነሳሉ። ከሰሞኑ የአንቶኒዮ ሴሜንዮ ጉዳይም ከአርሰናል ጋር እየተነሳ ይገኛል። በጣም በጣም የአርሰናል ደጋፊዎች ሊወዱት አይነት የሚችል ዝውውር ነው። በባለፈው የቦርንመዝና የሊቨርፑል ጨዋታ ብቻ ምን ማድረግ እንደሚችል ያሳየ ተጫዋች ነው እና ቦርንመዝ በእርግጥ አዲስ ውል ፈርሟል በቦርንመዝ የሚያቆየው፣ ነገር ግን አርሰናል ተጫዋቹ ለማስፈረም ምን ጥረት ያደርጋል የሚለው ትልቁ ተጠባቂ ጉዳይ ነው። ከአርሰናል ጋር በተያያዘ የዚህ የጃኮብ ኪቪዮር ጉዳይ ይነሳል። በርካታ ክለቦች የተጫዋቹ ፈላጊ ናቸው። ገበያው ላይ ተጫዋቹ ለማስፈረም የሚደረጉ ጥረቶች አሉና እሱንም በተመለከተ በቀጣይ ሊሻሻሉ የሚችሉ ጥያቄዎች ካሉ አርሰናል ሊያደምጥ እንደሚችልና ጃኮብ ኪቪዮርን በተመለከተ በርከት ያሉ ክለቦች የመጀመሪያ የተባለ ጥያቄዎቻቸውን ስለማቅረባቸው፣ ተጫዋቹ ግን ወደ ጣሊያን ኤሲ ሚላን፣ ሌሎችም የሚፈልጉት ክለቦች አሉ። ከጣሊያን በተጨማሪ ኤፍሲ ፖርቶ እና ክሪስታል ፓላስም በአማራጭነት ጃኮብ ኪቪዮርን እየተመለከቱት ይገኛሉ። የመጨረሻው የውሳኔ ሂደት ደግሞ የሚጠበቅ ጉዳይ ነው። ከአርሰናል ጋር በተያያዘ አሌክዛንደር ዚንቼንኮ፣ ሬስ ኔልሰን፣ ፋቢዮ ቪዬራ ከፖርቶ፣ ከስቱትጋርት እንዲሁም ደግሞ ከፉልሃም ጋር ድርድሮች አሉ። ነገር ግን አርሰናል በቂ የሚባሉ የዝውውር ጥያቄዎችን ቢቀርቡለትም ገንዘባቸው ግን በቂ እንዳልሆነ የሚያሳዩ ነገሮችን እየተመለከትን እንገኛለን። በመጨረሻ ሂደቶች ላይ የሚወሰኑ ጉዳዮችን እንጠብቃለን። ክሪስቶፈር ንኩንኩን የተመለከቱ ጉዳዮችን ላንሳ። ከክሪስቶፈር ንኩንኩ ጋር በተያያዘ ወደ አርቢ ላይፕዚግ ሊመለስ ይችላል ተብሏል። እንደሚታወቀው ከ2019 ጀምሮ በክለቡ ቆይቷል። ከ2019 እስከ 2023፣ 2021/22 የውድድር ዘመን ላይ የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች ነበር። 2022/23 የውድድር ዘመን ላይ ደግሞ የጀርመን ቡንደስሊጋ ኮከብ ግብ አስቆጣሪ ነበር። በ25 ጨዋታዎች 16 ግቦችን አስቆጥሮ አጠናቆ ብዙ ትኩረትን የሳበ የውድድር ዘመንን አሳልፎ ነበር። አሁን በ2025 ላይ ከቸልሲ እንዲለቅ ይፈልጋል። 52 ሚሊዮን ፓውንድ ተከፍሎበት ነበረ ላይፕዚግን ለቆ ቸልሲን የተቀላቀለው። ነገር ግን የአሰልጣኞች ለውጥ የእሱም ጉዳት እንደሚፈለገው ግልጋሎት አልሰጠም። ለምሳሌ ባለፈው የውድድር ዘመን እንደ ቁጥር ብዙ ጨዋታዎችን አድርጓል፣ 43 ጨዋታዎች። ነገር ግን አብዛኞቹ ዋና በሚባሉ መሰረታዊ የቸልሲን የውድድር ዘመን ይወስናሉ በሚባሉ ጨዋታዎች ላይ የተደረጉ አይደለም። በኮንፈረንስ ሊግ ላይ፣ ከዛ በተጨማሪ በዚህ በአገር ውስጥ የሊግ ጨዋታዎች ውጭ ያሉትን ጨዋታዎች ሲያደርግ ነበር። የካፕ ጨዋታዎች።
ጨዋታዎችን በፕሪሚየር ሊጉ 9 ጨዋታዎች ብቻ ነው የጀመረው። ከነዚህ 43 ጨዋታዎች ላይ ደግሞ 14 ግቦችን አስቆጥሯል። ከሌፕዚሽ ጋር ቸልሲ ለመቀራረብ ወይም የመጨረሻ ስምምነት ላይ ለመድረስ እንደተቀራረቡ የሚያሳዩ ዝርዝር ዘገባዎችን ተመልክቻለሁ። ከቸልሲ ጋር በተያያዘ የኒኮላስ ጃክሰን ስም እየተነሳ ይገኛል። ከአስቶን ቪላ ጋር በተያያዘ በተለይ አስቶን ቪላ የተለያዩ ተጫዋቾችን ለማስፈረም ጥረት ሲያደርግ ሂደቶችም እንደነበሩ እናውቃለንና ከዚሁ ጋር በተያያዘ የአስቶን ቪላ ሂደት ማንን ሊያመጣ ይችላል? በአጥቂ ስፍራ ላይ በእርግጥ በአጥቂ ስፍራ ላይ አሁንም የዚህ ኦሊ ዋትኪንስ ጉዳይ ይነሳል። ኦሊ ዋትኪንስ በክለቡ እንደሚቆይ የተረጋገጠ እሙን የሆነ ነገር ነው። ነገር ግን በአስቶን ቪላ በኩል የተጫዋቹን ዝውውር ለማጠናቀቅ ኡናይ ኤምሪ ይፈልጋሉ። ከዚህ በፊት በተደጋጋሚ አንስቼዋለሁ። የ transitional እግር ኳስ ውጤት ነው ሊጉ። Transitional እግር ኳስ፣ የሽግግር እግር ኳስ በጣም የሚተገበርበት ነው። በመጀመሪያው ሳምንት የእንግሊዝ ፕሪሚየር ሊግ ላይም ያንን በደንብ ተመልክተናል። ማንቸስተር ዩናይትድ አርሰናል ባደረጉ ጨዋታ አርሰናል በእርግጥ የ transitional እግር ኳስ ዋነኛ ተጫዋች ወይም በዚህ በ quick break የማጥቃት እንቅስቃሴዎች ላይ መሰረት የሚባል ትክክለኛው ምሳሌ ሊሆን የሚችል ቡድን ላይሆን ይችላል። ነገር ግን ቪክተር ጎኬሬሽን መምጣት ተከትሎ ያጨዋወት መንገዱን ወደዛ እንደሚቀይር ሲጠበቅ እንደነበር ይታወቃል። ያንንም ምንጮችን ተመልክተናል። የሆነ አይነት ፍንጭ ሊሰጡ የሚችሉ ነገሮችን በአርሰናል በማንቸስተር ዩናይትድ በኩል ማንቸስተር ዩናይትድ አብዛኞቹ የ progress የዚህ የሽግግር እግር ኳስ ላይ ስኬታማ የሆኑ ተጫዋቾች በደንብ ሲተገብሩ ተመልክተናል። ብራያን ምቤሞ፣ ማቲያስ ኩና ያንን አድርገውታል። የዚህ የቤንያሚን ሼሽኮ መምጣት ሲጠበቅ እንደነበር ይታወቃልና ከዚሁ ጋር በተያያዘ የሚነሳው ጉዳይ የኒኮላስ ጃክሰን በዛ በሊጉ ላይ በዚህ ለ transitional እግር ኳስ ካሉ አጥቂዎች መካከል ተቀዳሚው ተመራጭ ነው እና ኡናይ ኤምሪም የተጫዋቹ ፈላጊ ናቸው። እስከ 60 ሚሊዮን ፓውንድ እየተባለ ይገኛል። ቸልሲ የሚፈልገው ነው። ነገር ግን አስቶን ቪላ ከዛ አነስ ባለ ክፍያ፣ በተለይ ደግሞ ጃኮብ ራምሴ መሸጡን ተከትሎ ከዛ አነስ ባለ ክፍያ የተጫዋቹን ዝውውር ሊያጠናቀቅ የሚችልበት ሰፊ እድል አለ ተብሏል። በእርግጥ በወጪዎች ደረጃ በዚህኛው የዝውውር መስኮት ላይ በጣም ጥሩ ጥሩ ዝውውሮችን አድርጓል ማለት አንችልም ከቡድኑ ጋር በተያያዘ፣ ነገር ግን ሊሻሻሉ የሚችሉ ዝውውሮች አሉ። የጃኮብ ራምሴ 43 ሚሊዮን ፓውንድ በቀጣይ በብዙ ሊመነዘር ወደ ተለያዩ ተጫዋቾች ሊዘዋወር ይችላል። አስቶን ቪላ እስካሁን 31 ሚሊዮን ፓውንድ ብቻ ነው ያወጣውና ያም በትልቅ ደረጃ የሚጠቀስ ጉዳይ ነው። አሌሃንድሮ ጋርናቾን የተመለከተ ጉዳይ ላንሳ። ቸልሲ ላይ ግን የቻቪ ሲሞንስ ጉዳይ በሚለቁ ተጫዋቾች ላይ የተመረኮዘ እንደሆነ ይታወቃል። አሌሃንድሮ ጋርናቾን በተመለከተ ባየርን ሌላ ዙር ጥያቄ ይዞ ቀርቦ ነበረ። ነገር ግን ተጫዋቹ አንድና አንድ ቸልሲ ነው መዳረሻ ብሏል። ለማንቸስተር ዩናይትድም አሳውቋል። በተለይ ባታጫውቱኝ ግድ የለኝም፣ ወደ ቸልሲ የማልሄድ ከሆነ ኮንትራቴ እስኪጠናቀቅ ድረስ በማንቸስተር ዩናይትድ መቆየት እፈልጋለሁ። በማንቸስተር ዩናይትድ ብጫወትም ባልጫወትም ውሌን አክብሬ እለቃለሁ በነጻ ዝውውር የሚል ነገር ከክለቡ ጋር እንደደረሰ ተሰምቷል። ያም በቼልሲ በኩል ተጫዋቹ ሊያገኝበት የሚችልበት እድል አለ። ዋጋዬን አትስቀሉት ብሏል። 50 ሚሊዮን ፓውንድ ማንቸስተር ዩናይትድ የሚጠይቅበት ክፍያ ነው። ቼልሲ 30 ሚሊዮን ፓውንድ ላይ አንድ ብሎ ጥያቄ አቅርቧል። ከዛ በኋላ ግን እስከ 40 ሚሊዮን ፓውንድ መዳረሻ ሊሆን ይችላል የሁለቱ ክለብ ስምምነት። ቼልሲ ከሱ በተጨማሪ ሬናቶ ቪዬጋ፣ ኤክሰል ዲሳሲ፣ ካርኒ ቹኩዌሜካ፣ ራሂም ስተርሊንግ እና ቤን ቺልዌል አይነት ተጫዋቾች አሉት እና እነዚህም በክለቡ አይፈለጉም ተብሏል። በተለይ ከራሂም ስተርሊንግ ጋር በተያያዘ ወደ ናፖሊ እንደሚሄድ እየተጠበቀ ይገኛል። አሁንም ቢሆን ናፖሊ ጠንካራ ተፎካካሪ ሆኗል። በዚህ ዝውውር ላይ የ free agent ኡ የዚህ የጄሚ ቫርዲም ጉዳይ ይነሳል። ወደ ሮሜሉ ሉካኩ ተተኪነት ወደ ናፖሊ እንደሚሄድ ዴሊ ሜል ዘገባዎችን ይዞ ወጥቶ እየተመለከቱ ይገኛለሁ። በቀጣይ ቀናት ምናልባት ምላሽ ሊያገኝ ይችላል። አድሪያን ራቢዮትን የሚፈልጉ አንዳንድ የፕሪሚየር ሊግ ክለቦች፣ ኤሲ ሚላንም ስሙ እየተያዘ ይገኛል። በተለይ ደግሞ በማርሴ እንደማይቆይ የተረጋገጠ ይመስላል። ራቢዮት በማክስ አሌግሪ ስር በደንብ የተጫወተ፣ በዩቬንቱስ የሚያውቁት ነውና ወደዛ ማምጣት በድጋሚ መልሰው እንዲጫወት ይፈልጋሉ ተብሏል። ከተጠናቀቁ ዝውውሮች መካከል አንደኛው የኖቲንግሃም ፎረስት የዶግላስ ሉዊዝን ዝውውር ማጠናቀቁ ነው። ጥሩ ዝውውር ነው። ማንቸስተር ዩናይትድ ይፈልጉታል ሲባል እንደነበረ ይታወቃል። በትልቅ ደረጃ የሚጠቀስ ነው። ከኢንተር ጋር በተያያዘ የአንድሬ ኦናናን ዝውውር ለማጠናቀቅ አሁንም ፍላጎት እንዳለው ዘ ሰን ዘገባዎችን ይዞ ወጥቷል። በማንቸስተር ዩናይትድ በኩል ተጫዋቹ ለማግኘት በሚደረገው ጥረት ላይ ፍጹም ደስተኛ እንደሆኑ የሚያሳዩ ዝርዝር ዘገባዎች አሉ። ከአንድሬ ኦናና ጋር በተያያዘ በተለይ ማንቸስተር ዩናይትድ ከሚቀበለው በከፋ የኢንተር ሰዎች በአንድ ወቅት ሲያነሱ ነበረ። እኛ 20 ሚሊዮን ፓውንድ ካገኘንበት በቂ ነው ብለን አስበን ነበረ። ነገር ግን ማንቸስተር ዩናይትድ እኛ የመጀመሪያ የጠየቅነውን ጥያቄ ከፍ አድርገን በመጀመራችን ያልጠበቅነው እኛ እንደ ቀልድ ነበረ፣ ሻምፓኝ ገዝተን ራሱ celebrate አድርገነዋል ብሏል። ከሊቨርፑል ጋር በተያያዘ የዚህኛው አሌክዛንደር አይዛክ ጉዳይ ብቻ አይደለም። ዶዋክን ሰጧል ወደ ቦርንመዝ። ዶዋክ ወደ 5 ሚሊዮን ፓውንድ አካባቢ የወጣበት ነው። ሊቨርፑል እንግዲህ በአጠቃላይ የክረምቱ ወጪው ከ227 ሚሊዮን ፓውንድ በላይ ነው። ወጪው ደግሞ ወደ 300 ሚሊዮን ፓውንድ ነው። ገቢው ደግሞ 227 ሚሊዮን ፓውንድ። ጀረል ኳንሳን ወደ ሌቨርኩሰን መልቀቁ ይታወቃል። ዳርዊን ኑኔዝ፣ ሉዊስ ዲያዝ የሚጠቀሱ ናቸው። ሃርቪ ኤሊየት አሁን ሊጨመር ይችላል። በቀጣይ ትልቅ ገንዘቦች የወጣባቸው ተጫዋቾች አሉ ወደ ተለያዩ ክለቦች የተዘዋወሩ። በ25 ሚሊዮን ፓውንድ ደግሞ ዶዋክን ቦርንመዝ ማስፈረሙ ይፋ ከተደረጉ ዝውውሮች መካከል የሚጠቀሱ ናቸው። በቀጣይም እንጠብቃቸዋለን። የራስመስ ሆይሉንድና የፉልሃም ስምም በደንብ ጠንከር ብሎ ቀርቧል። በማንቸስተር ዩናይትድ እንደማይፈለግ፣ በእርግጥ የቦምብ squad አባል አይደለም፣ ነገር ግን በክለቡ እንደማይቆይ ከተነገረው በኋላ ጥረቶች ሲደረጉ ነበረ ተጫዋቹን ለማስፈረም እነ ኤሲ ሚላን፣ ሌሎችም ስሞች፣ ነገር ግን ሳይሳካ እንደቀረ ይታወቃል። ከማንቸስተር ዩናይትድ ጋር እየተነሱ ካሉ ጉዳዮች መካከል ጠንከር ብሎ አሁንም እየተሰማ ያለው የሴቪያው የአማካኝ ስፍራ ተጫዋች በብዙ መንገድ በማንቸስተር ዩናይትድ ልንመለከተው እንችላለን። በአዲሱ የውድድር ዘመን የካርለስ ባሌባ ጉዳይ ከሞላ ጎደል የተቀዛቀዘ ይመስላል። ተጫዋቹን ፍለጋ ማንቸስተር ዩናይትድ ወደ ገበያ ወጥቶ ነገር ግን ብራይተን የጠየቀው ገንዘብ በዛ ተብሎ ፍላጎቱን ማቀዝቀዙ ይታወቃልና በዚህም በቀላል ዋጋ ካርሎስ ባሌባ በተጠራበት የክፍያ ዋጋ ሳይሆን ከዛም አነስ ባለ ክፍያ ተጫዋቹን ሊያስፈርም የሚችልበት ሰፊ እድል አለ የሚሉ ዝርዝር ዘገባዎችን ተመልክቻለሁ። ማንቸስተር ዩናይትድ ያንን ማድረግ የሚችል ከሆነ አማካኝ ስፍራ ላይ ያለበትን ክፍተት በግልጽ የተመለከተ ነው ከጨዋታው ጋር በተያያዘ። ስለዚህ እነዚህ ዝውውሮች የሚጠናቀቁ ከሆነ የአጓመ ጉዳይ በሴቪያ በኩል ተጫዋቹን ሊሸጡ የሚችልበት እድል አለና ማንቸስተር ዩናይትድ ተጫዋቹን ማግኘት የሚችል ከሆነ የበለጠ ተጠናክሮ መቅረብ እንደሚችል መናገር ይቻላል። የዩናይትድ አማካኝ ስፍራና የግብ ጠባቂ ቦታ ላይ የዶናሩማም ጉዳይ አሁንም ሲነሳ ነበር ባለፉት ቀናት። እነ ዘ ሰን ይዞት በወጡት ዘገባ ደግሞ ዳቪድ ዲያም ምናልባት ሊመለስ ይችላል፣ ልንመለከተው እንችላለን በማንቸስተር ዩናይትድ የሚለው ትልቁ ትኩረት ከሳቡ ጉዳዮች መካከል የሚጠቀሱ ነበረ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ ላስታውሳችሁና ላጠናቀቅ ጤና ይስጥልን።